የኔትወርክ ማስፋፊያ፣ የአገልግሎት ጥራትና አዳዲስ አገልግሎቶችን ተግባራዊ አድርጌያለሁ ያለው ኢትዮ ቴሌኮም በ2017 በጀት ዓመት የመጀመሪያ መንፈቅ ዓመት 61.9 ቢሊዮን ብር ገቢ ማግኘቱን ገለጸ። ኩባንያው የ2017 በጀት ዓመት የመጀመሪያ መንፈቅ ዓመት የስራ አፈጻጸም ሪፖርቱን ይፋ አድርጓል። የኢትዮ ቴሌኮም ስራ አስፈጻሚ ፍሬሕይወት ታምሩ በ6 ወራት ውስጥ 61.9 ቢሊዮን ብር ገቢ የተገኘው አዳዲስ ፕሮጀክቶች ተግባራዊ በመደረጉ ነው ብለዋል።
አጠቃላይ በ6 ወሩ 61.9 ቢሊዮን የኢትዮጵያ ብር generate በማድረግ 90.7% እቅዳችንን በማሳካት 6 ወሩን አጠናቀናል ማለት ነው። ይሄ ከባለፈው አመት አንጻር ስታዩት በ43.3% እድገት የሚያሳይ ነው ማለት ነው። ወይም ወደ 18.9፣ 19 ገደማ የሚጠጋ ቢሊየን የኢትዮጵያ ብር ጭማሪ ወይም እድገት ያለው ነው ማለት ነው። Generate ካደረግነው 61.9 ቢሊየን የኢትዮጵያ ብር ውስጥ ወደ 72.6 ሚሊዮን የሚሆነው በውጭ ምንዛሪ generate የምናደርገው ነው። ከ72.6ቱ ደግሞ 5 ሚሊዮን በ remittance በቴሌብር አማካኝነት ከውጭ ዜጎች ወይም ሌሎች አካላት በቴሌብር አማካኝነት የላኩትን የ mobile money ወይም ደግሞ remittance ንም አካተን ነው ማለት ነው።
በዚህም የእቅዱን 97% ማሳካት እንደተቻለ በመግለጽ 130 ዓመት ያስቆጠረው ኩባንያው 80.5 ሚሊዮን ደንበኞች ማፍራት መቻሉን አንስተዋል። የደንበኛን ቁጥር ለመጨመር ከተሰሩት ስራዎች መካከል በግማሽ ዓመቱ 202 አዳዲስ የሞባይል ጣቢያዎች ተጠናቀው ወደ ስራ የገቡ ሲሆን፣ በሞባይል ኔትወርክ በተከናወኑ የፕሮጀክት ስራዎች ተጨማሪ 4.6 ሚሊዮን የሞባይል ኔትወርክ አቅም በመገንባት 86.1 ሚሊዮን የነበረውን የሞባይል ኔትወርክ አቅም ወደ 90.7 ሚሊዮን ማድረስ ተችሏል ተብሏል። በዚህም 67 ተጨማሪ ከተሞች የ 4G አገልግሎት ያገኙ ሲሆን፣ ተጨማሪ 10 ከተሞች ደግሞ የ 5G አገልግሎት ተጠቃሚ መሆን መቻላቸው ተገልጿል።
በ6 ወሩ ወደ 406 ሺህ የሚሆኑ device ኦችን ለደንበኞቻችን አቅርበናል። ወይም ከይሄ market ኡ ከሚያቀርበው በተጨማሪ ኢትዮ ቴሌኮም እያደረገ ላለው ማስፋፊያ፣ በተለይ የ 4G፣ የ 5G ማስፋፊያ፣ የሌሎችም ኔትወርክ የምናደርጋቸው ማስፋፊያ መጠቀሚያ ያስፈልጋል። የሞባይል device ያስፈልገናል። ይህንን ለደንበኞቻችን አማራጮችን በመፍጠር ወደ 406 ሺህ የሚሆኑ device ኦች ቀርበዋል ማለት ነው። ከዚህ ውስጥ 50 ሺህ የሚሆኑት ቀደም ብዬ የጠቀስኳቸው በገጠር አካባቢ ያለው ማህበረሰባችን connect ለማድረግ የዘረጋነውን የቴሌኮም መሰረተ ልማት ወይም ኔትወርክ መጠቀም እንዲችሉ ምንም አይነት profit ያልታከለበት ወደ 50 ሺህ የሚሆኑ device ኦችን በዚህ 6 ወር ውስጥ አቅርበናል።
በተጨማሪ ማህበረሰቡን የዲጂታል ኢኮኖሚ ተጠቃሚ የሚያደርጉ ወቅታዊነትን የተላበሱ 62 አዳዲስና 109 ማሻሻያ፣ በአጠቃላይ 171 የሀገር ውስጥና የዓለም አቀፍ ምርትና አገልግሎቶች ለደንበኞች መቅረባቸው ተነስቷል። የኩባንያው ዋና ስራ አስፈጻሚ ፍሬሕይወት ታምሩ በፍጥነት እያደገ የሚገኘውን የሳይበር ስጋት በመከላከል ኩባንያው በግማሽ ዓመቱ የተሞከሩበትን ከ266,162 በላይ ሙከራዎች ጥቃት ከማድረሳቸው በፊት ሙሉ በሙሉ መከላከል መቻሉን ተናግረዋል።
እነዚህን ያደረግናቸውን የመሰረተ ልማት ማስፋፊያዎች፣ የ digital infrastructure product ኦቻችን ለደንበኞች የምናቀርበውን እንደዚሁም ደንበኞቻችንንም ጨምሮ ደግሞ ደህንነታቸውን የማረጋገጥ የ infrastructure ኡን ብቻ ሳይሆን የደንበኞቻችን ጨምሮ ስራዎች ሰርተናል። የ cyber security wing ኣችንን የማስፋፊያ ስራዎች ሰርተናል። እዛም ላይ ደግሞ ኢንቨስትመንት አድርገናል። ይህንን አጠናክረን አዳዲስ ቴክኖሎጂዎችን ታጥቀናል። ቀድመን proactive ሆነን incident ኦች ሳይከሰቱ ወይም ጥቃት ሳይደርስብን assess ማድረግ የምንችልበትን SOAR የምንለው አይነት ትልቅ አቅምን ተላብሰናል ማለት ነው። ይሄ በመሆኑ ምክንያት በዚህ በ6 ወር ውስጥ ያጋጠመን ወይም በሳይበር የደረሰብን ሙከራ አልተደረገም አይደለም፣ የደረሰብን ግን ጥቃት የለም። ቀድመን የማየትም ምላሽ የመስጠትም ትልቅ አቅም ተላብሰናል ለማለት ነው።
ኢትዮ ቴሌኮም ባለፉት 6 ወራት ውስጥ 23.74 ቢሊዮን ብር ታክስ ለመንግስት ገቢ ማድረግ መቻሉም ተጠቁሟል።